አርዕስተ ዜና። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ የሚከናወንበትን የጊዜ ሰሌዳ ይፋ አደረገ። ባለፈው የትምህርት ዘመን በተማሪዎች ውጤትና ስነ ምግባር ላይ ከፍተኛ ለውጥ ማምጣት ተችሏል ተባለ። በኤሌክትሪክ መሰረተ ልማት ላይ ስርቆት የፈጸሙ ግለሰቦች በእስራት ተቀጡ። የኢብራሂም ዓለይሂ ሰላም መስጂድን ህገወጥ የእስራኤል ሰፋሪዎች ሙሉ ለሙሉ መቆጣጠራቸው ተሰማ። እስራኤል በሶሪያ ስዌይዳ ላይ የቦምብ ጥቃት አደረሰች። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ነጃሺ መረጃችን ተጀምረዋል። ከመረጃዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው መረጃ አለፍን። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ የሚከናወንበትን የጊዜ ሰሌዳ ይፋ አድርጓል። የምርጫ አስፈጻሚ ቦርዱ ባለፉት ጊዜያት የሰራቸውንና ቀጣይ ስራዎችን አስመልክቶ ዛሬ መግለጫ ሰጥቷል። የቦርዱ ሰብሳቢ ዶክተር አብዱልአዚዝ ኢብራሂም የመራጮች ምዝገባ ሐምሌ 13 ቀን 2017 እንደሚጠናቀቅ አስታውቀዋል። የመራጮች ምዝገባ እንደተጠናቀቀ ከነሐሴ 9 እስከ ነሐሴ 11 ቀን 2017 በመላ ሀገሪቱ የመጀመሪያው ለወረዳ ምክር ቤት ለመመስረት በየመስጂዶቹ ምርጫ እንደሚካሄድ በመግለጫው ተጠቅሷል። ከሐምሌ 30 እስከ ነሐሴ 4 ቀን 2017 ድረስ ለመጅሊስ ምርጫ የሹራ ምክክር ሳምንትና የተመራጭ እጩዎች ግምገማና መለያ ይሆናል ሲሉ የቦርዱ ሰብሳቢ ተናግረዋል። በዑለማ፣ በምሁር፣ ወጣት ሴቶችና የስራ ማህበረሰብ ደረጃ የሚመረጡ ተመራጮች ከተለዩ በኋላ ነሐሴ 9 ቀን 2017 የዑለሞች ምርጫ ይካሄዳል ተብሏል። ቀጥሎ ባሉት ቅዳሜና እሁድ ቀናት ምሁራን፣ ወጣቶች፣ ሴቶችና የስራ ማህበረሰብን የሚወክሉ እንደሚመረጡም በመግለጫው ተገልጿል። ነሐሴ 30 ቀን 2017 የፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስፈጻሚ ፕሬዝዳንትና ሌሎች ከፍተኛ አመራሮች ተመርጠው ቀጥለው ባሉት ቀናት ነባሩ አመራር ለአዲስ ተመራጩ አመራር ስልጣኑን ያስረክባል ተብሎ እንደሚጠበቅ ነው ሰብሳቢው የገለጹት። ለምዝገባ በቀሩት 5 ቀናትም ህዝበ ሙስሊሙ የመራጭነት ምዝገባውን አጠናክሮ እንዲቀጥል ሰብሳቢው ጥሪ አቅርቧል። ባለፈው የትምህርት ዘመን በተማሪዎች ውጤትና ስነ ምግባር ላይ ከፍተኛ ለውጥ ማምጣት ተችሏል ተብሏል። በ2017 የትምህርት ዘመን በተሰራ ስራ በተማሪዎች ውጤትና ስነ ምግባር ላይ ከፍተኛ ለውጥ ማምጣት መቻሉን የአዲስ አበባ ትምህርት ቢሮ አስታውቋል። ቢሮው የ2017 የትምህርት ዘመን እቅድ አፈጻጸም ግምገማዊ ስልጠናና የ2018 እቅድ ላይ ውይይት እያካሄደ ነው። በመድረኩ ላይ የአዲስ አበባ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ እንደገለጹት በ2017 የትምህርት ዘመን በርካታ የትውልድ ግንባታ ስራዎች ተሰርተዋል ብለዋል። የትምህርት ግብዓት አቅርቦት በተማሪዎች የትምህርት አቀባበልን በማሳደግ በተገኘው ውጤት ላይ ከፍተኛ ሚና አለው ብለዋል። በሂሳብና በእንግሊዝኛ ትምህርት ውጤትን ለማሻሻል ስትራቴጂ በማዘጋጀት ተግባራዊ ተደርጓልም ብለዋል። የመምህራን የማስተማር ስነ ዘዴ መሻሻል ትምህርት ቤቶች ምቹና ሳቢ በማድረግና የትምህርት ቤቶችን ተደራሽነት ለውጤቱ መገኘት ያስቻሉ መሆኑንም ጠቅሰዋል። በዚህ የመማር ማስተማር ሂደት የመጣው ለውጥም በቀጣይ ተጠናክሮ ሊቀጥል እንደሚገባ ጠቅሰው በመድረኩም የነበሩ ስኬቶችን በመለየት የማጠናከርና ለነበሩ ተግዳሮቶች መፍትሄ የሚፈለግበት መሆኑንም ገልጸዋል። ለዚህም በትምህርት ዘርፍ ያሉ አመራሮች፣ መምህራንና ወላጅ በጋራ ሊሰሩ እንደሚገባም ተናግረዋል። በኤሌክትሪክ መሰረተ ልማት ላይ ስርቆት የፈጸሙ ግለሰቦች በእስራት ተቀጡ። በኢትዮጵያ ኤሌክትሪክ አገልግሎት በአምቦ ሪጅን በኤሌክትሪክ መሰረተ ልማት ስርቆት ከ1.5 ሚሊዮን ብር በላይ ጉዳት ያደረሱ ግለሰቦች በጽኑ እስራት መቀጣታቸውን የአምቦ ሪጅን ዳይሬክተር አቶ ታደለ ነጋሽ ገልጸዋል። ዳይሬክተሩ በአምቦ ሪጅን ስር በሚገኙ ወረዳዎች፣ ከተሞችና ቀበሌዎች ባሉ የኤሌክትሪክ መሰረተ ልማቶች ማለትም ትራንስፈርመሮችና የኤሌክትሪክ ገመዶች ላይ ስርቆቱ መፈጸሙን ተናግረው በስርቆት ወንጀሉ 1 ሚሊዮን 538 ሺህ ብር የሚገመት ጉዳት ደርሷል ብለዋል። አያይዘውም የስርቆት ወንጀሉን የፈጸሙ 13 ግለሰቦች ከ3 ዓመት እስከ 6 ዓመት በሚደርስ ጽኑ እስራት እንዲሁም በገንዘብ መቀጣታቸውን ተናግረዋል። አቶ ታደለ በመጨረሻም ለሕዝቡ አገልግሎት የሚውሉትን ብሎም በከፍተኛ የውጭ ምንዛሬ የሚገዙትን መሰረተ ልማቶች ከስርቆት ለመታደግ ህብረተሰቡ ስርቆት የሚፈጽሙ ግለሰቦችና ቡድኖችን ለጸጥታ አካላት በመጠቆም እንዲተባበር ጥሪ አቅርበዋል።
እሳተ ገሞራው እንደፈነዳ መረጃው ደርሶናል። ከዚህ በፊት ያልነበረ በጣም ከፍተኛ አቧራ እየመጣ ነው ሲል ሰመራ ዩኒቨርሲቲ አስታወቀም። በአፋር ክልል ኤርታሌ እሳተ ገሞራ እየፈነዳ መሆኑን ሰመራ ዩኒቨርሲቲና አንድ የዘርፉ ባለሙያ ገልጸዋል። የሰመራ ዩኒቨርሲቲ የጂኦሎጂ ትምህርት ክፍል መምህርና ተመራማሪ ኖራ ያኒሚኦ በሰጡት ገለጻ እሳተ ገሞራው መፈንዳቱን ከአካባቢው ማህበረሰብ ማረጋገጣቸውን ገልጸው ለነዋሪዎቹ የጥንቃቄ መልእክት አስተላልፈዋል። እሳተ ገሞራው እንደፈነዳ መረጃው ደርሶናል፣ ከዚህ በፊት ያልነበረ በጣም ከፍተኛ አቧራ እየወጣ ነው ያሉት ተመራማሪው በአካባቢው በሚኖሩ የህብረተሰብ ክፍሎች ጉዳት ሊያስከትል ስለሚችል ቢያንስ ከዛ አካባቢ ያለውን ሕዝብ ማራቅ የሚቻልበት መንገድ ቢፈጠር ጥሩ ነው ሲሉም አስገንዝበዋል። ኤርታሌ በቀን በጣም ብዙ ሰው የሚጎበኘው ቦታ ስለሆነ ወደዚያ የሚሄዱ ጎብኚዎች ጥንቃቄ ያድርጉ፣ ምክንያቱም የሚፈጠረው ነገር አይታወቅም ሲሉም ተናግረዋል። ከዚህ በፊት ኤርታሌ እንደዚህ አይነት ነገር የተለመደ አልነበረም፣ እሳተ ገሞራ ከመፍሰስ ውጪ። አሁን ግን ብናኞቹ ወደ ሰማይ እየወጡ ስለሆነ ጉዳትም ሊያስከትል ይችላል ያሉት አቶ ኖራ ክስተቱ እስከሚረጋጋ ድረስ ወደ አካባቢው ቀርበው ፎቶ የሚነሱ ሰዎች እየተስተዋለ በመሆኑ ከዚህ ተግባር እንዲታቀቡም አሳስበዋል። ተጨማሪ ማብራሪያ የተጠየቁ አንድ የዘርፉ ባለሙያ በበኩላቸው የእሳተ ገሞራ ፍንዳታው እንደተከሰተ ገልጸው ጉዳዩን ይበልጥ ለማጣራት በውጭ ሀገር ከሚገኙ ባለሙያዎች ጋር እየተነጋገሩ እንደሆነ መረጃውን አጣርተው ተጨማሪ ማብራሪያ እንደሚሰጡም ተናግረዋል። በአካባቢው ላለፉት በርካታ ዓመታት ተደጋጋሚ የእሳተ ገሞራ ፍንዳታ ያስተናገደ ሲሆን በተለይም በ2017 ጀምሮ ከፍተኛ ፍንዳታዎችን እንደታዩ፣ የመሬት መንቀጥቀጥ በስፋት እንደተከሰተ ይታወሳል። በአፋር በዘንድሮ ዓመት ከቱሪዝም ዘርፍ 8.6 ቢሊዮን ዶላር ገቢ መሰብሰቡ ተገለጸ። የክልሉ ባህልና ቱሪዝም ቢሮ እንደገለጸው በአፋር ክልል የቱሪዝም መዳረሻዎችን በማስፋት የዘርፉን እንቅስቃሴ ይበልጥ ለማጠናከር በትኩረት እየተሰራ መሆኑን አስረድተዋል። የቢሮው ምክትል ኃላፊ አቶ አብዱ መሐመድ እንደገለጹት በ2017 በጀት ዓመት በክልሉ ያለውን እምቅ የቱሪዝም መስህብ ይበልጥ ለማጠናከር ለማስተዋወቅ በርካታ ስራዎች መሰራታቸውንም ገልጸዋል። በ2017 በጀት ዓመት 4300 የውጭ ቱሪስቶች በክልሉ የሚገኙ መስህቦችን እንደጎበኙ ጠቅሰው በሌላ በኩል ከ400 ሺህ በላይ የሆኑ የሀገር ውስጥ ዜጎች ክልሉን የጎበኙ ሲሆን በዚህም 8.6 ሚሊዮን ዶላር ገቢ መሰብሰቡን ገልጸዋል። በዚህም በቱሪዝም ኮንፈረንስና ሌሎች አገልግሎቶች የክልሉን ኢኮኖሚ እንቅስቃሴ ማነቃቃት መቻሉም ተነግሯል። የክልሉ ዋነኛ የቱሪስት መዳረሻ የሆኑትን ዳሎል፣ ኤርታሌ፣ አፍዴራ ሐይቅ፣ አላሎባድ ፈል፣ አዋሽ ብሔራዊ ፓርክ፣ የአብዬ ሐይቅና ሌሎችን በማልማት ረገድ አበረታች ውጤት መገኘቱን ተናግረዋል። በተለይም በቱሪስት መዳረሻዎቹ አቅራቢያ ለጎብኚዎች ማረፊያ የሚሆኑ ባህላዊ የመዝናኛ ቤቶችንና ሌሎች መሰረተ ልማቶችን የመገንባት ስራ መከናወኑንም ጠቅሰዋል። በዘርፉ በተለያዩ አካባቢዎች ባለሀብቶች በሆቴሎችና መሰረተ ልማቶች እንዲሰማሩም ጥሪ አቅርበዋል። በክልሉ የሚገኘውን እምቅ የቱሪዝም ሀብት በተለያዩ መገናኛ ዘዴዎች ለማስተዋወቅና ከዘርፉ የሚገኘውን የኢኮኖሚ ተጠቃሚነት ለማሳደግ በትብብር መስራቱንም ተናግረዋል። ክቡራትና ክቡራን ተመልካቾቻችን ነጃሺ መረጃችን እንደቀጠለ ነው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፈናል። በዓለም አቀፍ ደረጃ 14.3 ሚሊዮን የሚገመቱ ሕፃናት ምንም አይነት ክትባት አላገኙም ተባለ። የዓለም ጤና ድርጅትና የተባበሩት መንግስታት የሕፃናት መርጃ በ195 ሀገራት ስለ ብሔራዊ የክትባት ሽፋን ግምት በተመለከተ ባካሄደው ጥናት 14.3 ሚሊዮን የሚገመቱ ሕፃናት ሙሉ በሙሉ ያልተከተቡ ናቸው ተብሏል። ሕፃናትን በመደበኛ ክትባቶች በመስጠት ከተወሰኑ በሽታዎች በመከላከል ረገድ መጠነኛ መሻሻሎች ቢኖሩም ከ14 ሚሊዮን በላይ ሕፃናት በክትባት መከላከል ለሚቻሉ በሽታዎች ተጋላጭ እየሆኑ ይገኛሉ ብለዋል። 5.7 ሚሊዮን ሕፃናት የሚያስፈልጉ ተከታታይ ክትባቶች ያላገኙ መሆናቸውንም ተመላክተዋል። ባለፈው ዓመት ናይጄሪያ፣ ህንድ፣ ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኢትዮጵያ፣ አፍጋኒስታን፣ አንጎላን ጨምሮ አጠቃላይ 9 ሀገራት ከሚገኙ ሕፃናት 52% ያህሉ ክትባት ወስደዋል። የግጭት ቀጠናዎችን የሚከናወኑ የሕፃናት ክትባቶች አስጊ መሆናቸውን የሲኤንኤን ዘገባ ያመላክታል። የኢብራሂም ዓለይሂ ሰላም መስጂድን ህገወጥ የእስራኤል ሰፋሪዎች ሙሉ ለሙሉ መቆጣጠራቸው ተሰማ።
1994 ላይ ከደረሰው የጅምላ ግድያ በኋላ እስራኤል መስጊዶችን ከፋፍላ 63 በመቶውን ለአይሁድ አምልኮ እንዲሁም 37 በመቶውን ለሙስሊሞች መድባ እንደነበር ይታወሳል። ወራሪዋ እስራኤል በዛሬው ዕለት ይህንን የ37% የሚሆነውን የሙስሊሞችን በመስጂዱ ላይ ያላቸውን ድርሻ በመንጠቅ ወስዳለች ተብሏል። ዝርዝር መረጃውን ዙበይዳ ሀሰን አዘጋጅተዋለች።
በኬብሮን የሚገኘው ታሪካዊ የኢብራሂም አለይሂ ሰላም መስጂድ ህገወጥ የእስራኤል ሰፋሪዎች መቆጣጠራቸው ተሰምቷል። የእስራኤል ባለስልጣናት በፍልስጤም የሚተዳደረውን የኬብሮን ማዘጋጃ ቤት በኢብራሂም አለይሂ ሰላም መስጂድ ላይ ያለውን የአስተዳደር ስልጣን በመንጠቅ ወደ አይሁድ ሰፋሪዎች የሃይማኖት ምክር ቤት እንዳዘዋወሩት የእስራኤል ሀዩም ዕለታዊ ስር በምትገኘው በኬብሮን ጥንታዊ ከተማ ውስጥ የሚገኘው የነቢዩላህ ኢብራሂም መስጂድ በ1500 የእስራኤል ወታደሮች በታጠቁ 400 የሚጠጉ ህገወጥ እስራኤላውያን ሰፋሪዎች የተከበበ ነውም ተብሏል። በፈረንጆቹ ዘመን አቆጣጠር February 25 1994 የረመዳን 15ኛ ቀን በነበረበት ዕለት በአካባቢው የሚገኙ ሙስሊሞች በመስጂዱ ውስጥ በመስገድ ላይ ባሉበት ሰዓት የጽዮናውያን አሸባሪ ቡድን ባደረሱት ጥቃት የጅምላ ግድያ መፈጸማቸውን ታሪክ መዝግቦት ይገኛል። በዚህም በአውቶማቲክ መሳሪያ በተከፈተ ተኩስ በመስጂድ ላይ የነበሩ 29 ሰዎች ሲገደሉ 150 የሚያህሉት ደግሞ ቆስለዋል። በዕለቱ በተጎጂዎች የቀብር ስነ ስርዓት ላይና በኋላም በፍልስጤም ተቃዋሚዎችና በወራሪ ኃይሎች መካከል ከፍተኛ የሆነ ግጭትም ተፈጥሯል። በጊዜው ተጨማሪ ፍልስጤማውያን መገደላቸውን የፍልስጤም ጥናት ተቋም ያስታወቀው። ከ1994ቱ እልቂት በኋላ እስራኤል መስጂዱን ከፋፍላ 63% ለአይሁድ አምልኮ እንዲሁም 37% ለሙስሊሞች መድባለች። በዚህም የአይሁዶች ጸሎት ክፍል የሚገኘው በሙስሊሞች መስገጃ ክፍል ውስጥ ሆኖም ቆይቷል። ወራሪዋ እስራኤል በዛሬው ዕለት ይህንን የ37% የሚሆነውን የሙስሊሞችን በመስጂዱ ላይ ያላቸውን ድርሻ በመንጠቅ ወስደዋለችም ተብሏል። እንደ እስራኤል ሀዩም ዕለታዊ ዘገባ ከሆነ የሲቪል አስተዳደር እየተባለ የሚጠራው በጣቢያው ላይ የመዋቅር ለውጦችን ተግባራዊ ለማድረግ ከረጅም ጊዜ ጀምሮ ሲፈልገው ቆይቷል። እንዲሁም ለብዙ ዓመት የአይሁድ አምላኪዎች ሲገለገሉበት የቆዩትን የያዕቆብ ግቢ የተባለውን የመስጂዱን አካል እድሳት ለማድረግ የሙስሊሞችን ድርሻና ባለቤትነትንም ነጥቋል። ይህ ዜና እስከተጠናከረበት ሰዓት ድረስ በዚህ ጉዳይ ላይ ከእስራኤል ባለስልጣናት የተሰጠ ኦፊሻላዊ ማረጋገጫም ሆነ የፍልስጤም መንግስት ለሪፖርቱ የሰጠው ምላሽ የለምም ተብሏል። የፍልስጤም የአውቃፍና የሃይማኖት ጉዳዮች ሚኒስቴር በየካቲት 26 ባወጣው መግለጫ የኢብራሂም አለይሂ ሰላም መስጂድና ሌሎችም ልዩ የእስልምና ስጦታ ናቸው ያላቸውን እስራኤል ወደ አይሁድ ምኩራብ ለመቀየር የምታደርገውን ጥረት ማውገዙም ይታወሳል። መረጃው የቲአርቲ ወርልድና ሚድል ኢስት ሞኒተር ነው።
በጋዛ ያለው ግጭት መባባስ በሕፃናት ላይ የሚያደርሰውን ጉዳት እንዲጨምር ምክንያት ሆኗል ተባለ። በጋዛ በግጭትና የሰብአዊ እርዳታ መቀነስ በሕፃናት ላይ የሚደርሰውን ጉዳት እየጨመረ መምጣቱ አሳሳቢ መሆኑ የተባበሩት መንግስታት ድርጅት አስታውቋል። በጋዛ በሚገኘውና በፊልስጤም የስደተኞች ኤጀንሲ በሚተዳደረው ክሊኒክ ሕክምና ፈልገው ከሚመጡ 10 ሕፃናት አንዱ ለምግብ እጥረት መጋለጡን ተመድ ገልጿል። እስራኤል እርዳታ ወደ ጋዛ እንዳይገባ መከልከሏ ከፍተኛ የምግብ አቅርቦት እጥረት እንዲፈጠር ምክንያት ሆኗል ሲሉ በተመድ የፍልስጤም ስደተኞች ጉዳይ ኃላፊ ፊሊፕ ላዛሮኒ ተናግረዋል። የተባበሩት መንግስታት በጋዛ ስራውን እንዲሰራ ሊፈቀድለት ይገባል ያሉት ላዛራኒ በእስራኤልና በአሜሪካ ከሚደገፈው የጋዛ የሰብአዊ ፋውንዴሽን ምግብ ለማግኘት ሲሞክሩም ከ870 የሚበልጡ ፍልስጤማውያን መሞታቸውን በመግለጽ የተኩስ አቁሙ መዘግየት ተጨማሪ ሞት ሊያስከትል ይችላል ብለዋል። የተመድ የፍልስጤም ስደተኞች ጉዳይ ኮሚኒኬሽን ዳይሬክተር ለጋዜጠኞች እንደተናገሩት መድኃኒት፣ የተመጣጠነ ምግብ አቅርቦት፣ የንጽህና ቁሶችና ነዳጅ በፍጥነት ወደ ቦታው መቅረብ እንዳለባቸው ጠቁመዋል። ከ6000 በላይ ተሽከርካሪዎች የንጽህና መጠበቂያ ቁሳቁሶችን፣ መድኃኒቶችን ወደ ጋዛ ለማስገባት እየተጠባበቁ መሆናቸውንም ዳይሬክተሯ ተናግረዋል። እንደ ዩኒሴፍ መረጃ ከሆነ በጋዛ ባለፈው ወር ከ5800 በላይ ህጻናት የተመጣጠነ ምግብ እጥረት፣ ከ1000 የሚበልጡ ህጻናት ከባድና ከፍተኛ የሆነ የተመጣጠነ ምግብ እጦት ችግር እንዳለባቸው ተገልጿል። እስራኤል በሶሪያ ሶይዳ ላይ የቦምብ ጥቃት አደረሰች። እስራኤል በሶሪያ ድሩዜ የምትባለውን የሶይዳ ከተማ የተኩስ አቁም ስምምነት ከተደረገ ከሰዓታት በኋላ በቦምብ ደብድባለች። ዝርዝሩን መሐመድ ሚፍታ አጠናክሮታል።
ነገሩ የኢራኑ መሪ አያቶላህ አሊ ሆማኒ እንዳሉት የሆነ ይመስላል። እሳቸው እስራኤል በመካከለኛው ምስራቅ የተተከለች ነቀርሳ ናት ነበር ያሉት። እንዳሉትም እስራኤል ከአንዱ የጦር ግንባር ወደ ሌላው የጦር ግንባር ፊቷን እየለዋወጠች በመካከለኛው ምስራቅ የምንጊዜ ሞት ደጋሽ ሀገር ሆናለች።
ዛሬ የመካከለኛው ምስራቅ ሰላም ለምን ራቀ ቢባል ምናልባትም 90% የሚሆነውን የጦር ግንባር የፈጠረችው እስራኤል ሆና እናገኛታለን። እንደ ሐማስ፣ ሂዝቦላህና ሁቴ የመሳሰሉትን ታጣቂዎች በሽብር የምትፈርጀው እስራኤል አሁን ላይ ራሷ የሽብርተኝነት ፊት አውራሪ ሆናለች ማለት ይቻላል። እስራኤል በራሷ መንገድ ለሰላምና መልካም ጉርብትና ስትል ጦረኝነቷን የምትተው አይደለችም። የእስራኤልን ጦርነት ሊያስቆመው የሚችለው ምናልባትም የጦር መሳሪያ ካዝናዋ ሲሟጠጥ ወይም ለሽንፈት 11ኛው ሰዓት ላይ ስትደርስ ነው ይሏታል። እስራኤል ወደ proxy ጦርነት ከመግባቷ በፊት ከኢራን ጋር ባደረገችው ጦርነት በታሪኳ አይታው የማይታወቅን ውድመት አስተናግዳለች። ምናልባትም እስራኤል በግልጽ ተሸንፋለች ነው የሚባለው። በጦርነቱ የእስራኤል መሰረተ ልማት ወድሟል። የራዳርና የአየር መቃወሚያ ስርዓቶቿ ተንኮታኩተዋል። የአየር መቃወሚያ ቀለሃዎቿም አልቀው እንደነበር ዘግየት ብለው የወጡ መረጃዎች አመላክተዋል። ምናልባትም ተንታኞች እንደሚሉት ኢራን ጦርነቱን ከ12 ቀናት በኋላ 10 ቀን አራዝማው ቢሆን ኖሮ እስራኤል የምትባለው ሀገር ሙሉ በሙሉ የመውደም እድል ይገጥማት ነበር ይላሉ። ይህ በሆነበት እውነታ እስራኤል ከኢራን ጋር በቀጥታ የጀመረችውን ጦርነት ስታቆም ፊቷን ወደ ውክልና ጦርነት አዙራለች ነው የሚባለው። ይህ የውክልና ጦርነት proxy war በሶሪያ፣ በሊባኖስና በየመን በረሃ የሚንቀሳቀሱትን የኢራን ኃይሎች በቀጥታ ማጥቃት ሲሆን ከኢራን ጋር የሚደረግ የእጅ አዙር ጦርነት ነው እና በየመን ሁቴዎች ላይ መድገም ትፈልጋለች ነው የሚባለው። እስራኤል ኢራንን በተዘዋዋሪ በምትዋጋበት የውክልና ጦርነት በተለይም በሶሪያ የሺዓ ሙስሊሞች ላይ ያነጣጠረ ጥቃት እያደረሰች ትገኛለች። ከበሽር አልአሳድ መንግስት ውድቀት በኋላ አብዛኛው የሺዓ ሙስሊም ከጀርማና፣ ከአሽራፋትና ከሳህንያ ወደ ደቡባዊ ዱርዚ ተሰደዋል። በዱርዚ ከ700 ሺህ በላይ የሺዓ ሙስሊሞች እንደሚገኙ ይነገራል። በሺዓ ሙስሊሞች በገጠራማው የዱርዚ ክልል የሚኖሩትና በሱወይዳ ከተማ ነዋሪዎች መካከል የተቀሰቀሰው ጦርነት በተኩስ አቁም ስምምነት ከተቋጨ ከአንድ ሰዓት በኋላ የእስራኤል ጀቶች የሱወይዳ ከተማን በቦምብ መደብደብ ጀምረዋል። የእስራኤል ኃይሎች ከታህሳስ ወር ጀምረው በመቶዎች የሚቆጠሩ የአየር ጥቃቶችን አድርሰዋል። ይህም እስራኤል ከታህሳስ ወር ጀምራ በ3 ቀን አንድ ቀን በሱወይዳ ከተማ ላይ የቦምብ ጥቃት ታደርሳለች ማለት ነው። የሶሪያ መንግስት የተኩስ አቁም ስምምነት ካወጀ ከሰዓት በኋላ የደረሰው የእስራኤል የአየር ጥቃት በዱርዚ በተለይም በከተማዋ ስወይዳ ከባድ ጉዳት እንዳደረሰ ይነገራል። የሶሪያ የሀገር ውስጥ ጉዳዮች ሚኒስተር እስራኤል ዓለም አቀፍ ሕጎችን ጥሳ በሶሪያ ግዛቶች ላይ የአየር ጥቃት እየፈጸመች ነው ያሉ ሲሆን በሱወይዳ የታጠቁ ኃይሎች በሶሪያ መንግስት ወታደሮች ላይ ምንም አይነት ጥቃት ከመክፈት እንዲቆጠቡ አሳስበዋል። በሀገራችንና በቀያችን ጥቃት ሊደርስብን አይገባም ያሉት የዱሩዚ ነዋሪ የሆኑት ሼህ ሂክመት አልሀጀሪ እስራኤል በሶሪያ ዓለም አቀፍ ሕጎችን ጥሳ በሶሪያ ሉዓላዊ ግዛቶች ላይ ጥቃት እየፈጸመች ትገኛለች ብለዋል። ይህንን ተከትሎም የድሩዚ ነዋሪዎች የተቃውሞ ሰላማዊ ሰልፍ የወጡ ሲሆን ሶሪያውያን እስከ እስራኤል ድንበር ድረስ ተጠግተው የእስራኤልን የአየር ጥቃት እያወገዙ ይገኛሉ። የሶሪያ መንግስትም ጥቃቱን ከረር ባለ ትችት ያወገዘው ሲሆን የሶሪያን ሉዓላዊነት መዳፈርና እንዲህ አይነት ጥቃቶችን ማድረስ በየትኛውም መንገድ ተቀባይነት የሌለውና የከፋ መዘዝ ሊያስከትል የሚችል ነው ብሏል። በተጨማሪም ዛሬ ከሰዓት በኋላ ደግሞ እስራኤል በሶሪያ መከላከያ ሰራዊት ዋና መምሪያ መስሪያ ቤት ላይ የአየር ጥቃት ፈጽማለች። በደማስቆ በሚገኘው የሶሪያ መከላከያ ዋና መስሪያ ቤት ላይ በደረሰው ጥቃት ስለደረሰው ጉዳት ግን እስካሁን የተባለ ነገር የለም።
ሳውዲ አረቢያ እስራኤልን ተቃወመች። ሳውዲ አረቢያ እስራኤል በሶሪያ ላይ እያደረሰች ያለውን ጦርነት የዓለም አቀፍ ሕግን በጉልህ የጣሰ ወንጀል ነው ማለቷን አናዶሉ የዜና ወኪል ዘግቧል። ሳውዲ በሶሪያ ያለውን አሁናዊ ሁኔታ በቅርበት እየተከታተለች እንደምትገኝ የሳውዲ አረቢያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። የሶሪያ መንግስት አገሪቱ እንድትረጋጋና ወደ ቀደመው ሰላሟ ለመመለስ ብሎም ብሔራዊ አንድነትን ለመጠበቅ የሚያደርገውን ጥረት ሳውዲ አረቢያ እንደምትደግፍም መግለጫው አክሏል። የሶሪያ መንግስት የህዝቡን ሰላምና የሀገሪቱን ሉዓላዊነት ለማስመለስና የሶሪያን አንድነት ለማስጠበቅ እየወሰዳቸው ባሉ እርምጃዎች ሳውዲ አረቢያ ደስተኛ መሆኗን መግለጫው ጠቅሷል። ሚኒስቴሩ እስራኤል በሶሪያ ላይ የምታደርሰውን ግልጽና ቀጣይነት ያለው የአየር ድብደባ በጽኑ አውግዟል። በሶሪያና በእስራኤል መካከል የተደረገውን የ1974ቱን የዓለም አቀፍ ሕግ በጉልህ የጣሰ መሆኑንም ሚኒስቴሩ ገልጿል። የሆርሙዝን ሰርጥን ለመዝጋት ውሳኔ ላይ አልተደረሰም። የኢራን ሕግ አውጪዎች። የኢራን ሕግ አውጪ እስማኤል ኮሳሪ የሆርሙዝ የባህር ሰርጥን የመዝጋት ጉዳይ አሁንም በግምገማ ላይ ነው ብለዋል። ምንም አይነት ውሳኔ አልተወሰደም ሲሉ ለሀገር ውስጥ የመንግስት ሚዲያዎች በሰጡት አስተያየት ተናግረዋል። የኢራን ፓርላማ የብሔራዊ ደህንነት ኮሚቴ አባል ኮሳሪ የሆርሙዝ ባህር ሰርጥን በተመለከተ ወታደራዊ እርምጃዎች ተጠናክረዋል፣ እስካሁን ድረስ ግን ለመዝጋት ምንም አይነት ውሳኔ አልተወሰደም ብለዋል። ምን አይነት ወታደራዊ እርምጃዎች እንደተደረጉ ግን ግልጽ አላደረጉም። በየትኛው ሰዓት እንደሚከፈትና በምን ሰዓት እንደሚዘጋ የምንወስነው እኛ ነን። በአሁኑ ጊዜ እየገመገምነው ነው። አስፈላጊ በሚሆንበት ጊዜ መፈጸም እንችላለን ብለዋል። ኢራን ከእስራኤል ጋር ባደረገችው ለ12 ቀናት በዘለቀው ጦርነት ከዓለም አምስተኛው የነዳጅና የጋዝ ጭነቶች የሚያልፉበትን የውሃ መስመር እንዲዘጋ ውሳኔ በምክር ቤት ማስተላለፏ ይታወሳል። ባህሩ በኦማንና በኢራን መካከል የሚገኝ ሲሆን ኢራን ለዓመታት ሰርጡን ዘጋዋለሁ ስትል የቆየች ቢሆንም ዛቻዋን ተግባራዊ አላደረገችም። በመጨረሻም የተለያዩ የዓለማችን ክፍሎች የሚገኙ ነዋሪዎችን የአኗኗር ዘይቤ የሚያስቃኘውን መሰናዶ ሀያት ከማል ታቀርበዋለች።
በዛሬው የአኗኗር ዘይቤን በሚያስቃኘው መሰናዷችን ስለ ፔሩ አጠር ያሉ እውነታዎችን እንነግራችኋለን። የህዝብ ብዛቷ ወደ 34 ሚሊዮን የሚጠጉ ሰዎችን የያዘች ሲሆን ዋና ከተማዋ ሊማ በመባል ይታወቃል። ኦፊሴላዊ ቋንቋ ደግሞ ስፓኒሽ፣ ኳቹዋና አይማራ በመባልም ይታወቃሉ። ገንዘቧ የፔሩ ሶል ወይም ፔን በመባል ይታወቃል። መንግስቱ የተባበሩት ፕሬዝዳንታዊ ሪፐብሊክ ሲሆን ዋና ሃይማኖት የሮማን ካቶሊክ ነው። ጂኦግራፊዋ ደግሞ በደቡብ አሜሪካ ምዕራባዊ ባህር ዳርቻ ላይ የምትገኘው ፔሩ የተለያዩ የመሬት አቀማመጦች ባሏት ሁኔታ ትታወቃለች። እነዚህም የአንዴስ ተራሮች፣ የአማዞን ዝናብ ደንና የባህር ዳርቻ በረሃዎችን ይጨምራሉ። ወደ 1.3 ሚሊዮን ካሬ ኪሎ ሜትር የሚጠጋ ስፋት ይሸፍናል። ይህንን የፔሩን መልክዓ ምድር እንዲሁም የአኗኗር ዘይቤን እናስቃኛችኋለን። በፔሩ ውስጥ በአንዴስ ተራሮች ጋማ በተደበቁ ጭጋጋማ ከፍታዎች መካከል የምትገኝ ማቹ ፒቹ የጥንት የኢንካ ስልጣኔ ብልሃትና የስነ ህንፃ ብቃት ምስክር ሆና ትቆማለች። እንደ አዲሶቹ ሰባት የዓለም ድንቆች አንዱ የተሰየመችው ይህች የዩኔስኮ የዓለም ቅርስ ቦታ ጎብኚዎችን በሚስጥራዊ ፍርስራሾች፣ ውስብስብ የድንጋይ መዋቅሮችና አስደሳች የተፈጥሮ አካባቢዎች ታስደምማለች። በ15ኛው ክፍለ ዘመን የተገነባችና ከዚያ ቆይታ የተተወች ማቹ ፒቹ በ1911 በአሜሪካዊ አሳሽ ሂራም ቢንግሃም እስክትገኝ ድረስ ከውጭ ዓለም የተሰወረች ሆና ቆይታለች። በርካቶች በፔሩ አስደናቂ ውበትና ታሪካዊ ጠቀሜታም ይደነቃሉ። ከአማዞን ወንዝ ረጅሙ ደጋፊ ወንዞች አንዱ ነው። በፔሩ ይጀምራል። በፔሩ የአንካሽ ክልል ውስጥ ካሉ የበረዶ የተሸፈኑ የአንዴስ ተራሮች ከፍታዎች የሚመነጨው የማራኞን ወንዝ በፔሩ አንዴስ በኩል ወደ ሰሜን ምዕራብ ለሚጠጋ 1600 ኪሎ ሜትር በመጓዝ በናውታ ከተማ አቅራቢያ ከኡካያሊ ወንዝ ጋር ይቀላቀላል። ከዛ የተቀላቀሉት ውሃዎች አማዞን ወንዝን አድርገው ወደ አትላንቲክ ውቅያኖስ እስኪደርስ ድረስ በሰፊው የአማዞን ዝናብ ደን በኩል ጉዞአቸውን ይቀጥላሉ። የአማራኞን ወንዝ በአማዞን ተፋሰስ የውሃ ሳይንስ ውስጥ ወሳኝ ሚናን ይጫወታል። ሀገራዊ የፖንቾ ልብስ በጣም ረጅም ታሪክ ያለው ነው። በፔሩ ከቅድመ ኮሎምቢያን ዘመን ጀምሮ የፓንቾ ልብሶች ኢንካዎችንና ቀደምቶቻቸውን ጨምሮ በአንዲያን ክልል ውስጥ በአገሬው ተወላጆች ይለበሱ ነበር። እነዚህ ልብሶች በቀዝቃዛ የተራራ ክልል ውስጥ ሙቀት እንደማቅረብና ከአየር ሁኔታ ጥበቃ የመሳሰሉ ተግባራዊ ዓላማዎችን ለማከናወን ያገለግሉ ነበር። የፓንቾ ልብሶች የማህበራዊ ደረጃ፣ የባህል ማንነትን የሚወክሉ ምሳሌያዊ ጠቀሜታም ነበራቸው። ብዙውን ጊዜ በዝርዝር ተሰፍተው ወይም በሚያምር ዲዛይንና ቅርጾች ሲያጌጡ ይታዩ ነበር። እነዚህ ትርጉምን የሚያስተላልፉና የአለባበስ ባለቤቱን ማህበረሰብ ባህሎችና እምነቶች የሚያንጸባርቁም ነበሩ። ዛሬ ፓንቾ የፔሩ ባህል የማይነጣጠል አካል ሆኖ ይቆያል። በተለይ በተለምዶ ስነ ስርዓቶች፣ ፌስቲቫሎችና በዕለት ተዕለት ህይወት ውስጥ በወንዶችና በሴቶች ይለበሳሉ። ከዓለም ላይ ካሉ አልፓካዎች 80%ቱ በፔሩ ይገኛሉ። ፔሩ ከዓለም አልፓካ ህዝብ ከፍተኛ ክፍል መኖሪያ ነች። ግምቶች እንደሚያሳዩት ወደ 80% የሚጠጋው የዓለም አቀፉ አልፓካ ህዝብ በፔሩ ይኖራል። እነዚህ የተሰለፉ የደቡብ አሜሪካ ካሜሊዶች በዋናነት በፔሩ አንዴስ ከፍተኛና ከፍታ ያላቸው ክልሎች ውስጥ ይሰለፋሉ። እዚያም ለባለቤትነታቸው ብዙ ዋጋ ላለው ሱፍ ለመቶዎች ዓመታት ተዳብረዋል። አልፓካዎች በፔሩ ውስጥ በአንዲያን ማህበረሰቦች የባህል፣ ኢኮኖሚያዊና ማህበረሰባዊ ስነ ህንጻ ውስጥ ወሳኝ ሚናን ይጫወታሉ። እዚያም ለሱፋቸው፣ ስጋቸውና በተለምዶ ስነ ስርዓቶችና ስነ ስርዓቶች ውስጥ ላላቸው ሚና ዋጋ ይሰጣቸዋል። ፔሩ ብዙ የአገሬው ቋንቋዎችን ጠብቃለች። ፔሩ ከ47 በላይ የአገሬው ቋንቋዎች መኖሪያ እንደሆነች ይገመታል። ኳችዋና አይማራ በብዛት ከሚነገሩት መካከል ይገኛሉ። የፔሩ መንግስት በህግ አውጭነትና በትምህርታዊ ተነሳሽነቶች የአገሬው ቋንቋዎችን ለመጠበቅና ለማስተዋወቅ እርምጃዎችን ወስዷል። እንደ አውሮፓውያን አቆጣጠር በ1975 ፔሩ ኳችዋን እና አይማራን ከስፓኒሽ ጋር እንደ ኦፊሴላዊ ቋንቋዎች አውቀዋለች። በሰፊው በሚነገሩባቸው ክልሎች ኦፊሴላዊ ሁኔታንም ሰጥተዋለች። በተጨማሪም የአገሬው ቋንቋዎችን በትምህርት ስርዓት ውስጥ ለማስገባትና የአገሬው ማህበረሰቦች የቋንቋ ቅርሳቸውን እንዲጠብቁ ለመደገፍ።
ጥረቶች ተደርገዋል። እነዚህ ጥረቶች ቢደረጉም በፔሩ ውስጥ ያሉ ብዙ የአገሬው ቋንቋዎች እንደ ከተማነት ወይም globalization ና የስፓኒሽ እንደ ዋና የትምህርትና የንግድ ቋንቋ የበላይነት ባሉ ምክንያቶች አደጋ ላይ እንደወደቁም ይቆጠራሉ። በፔሩ ውስጥ ጨው ከጥንታዊ ዘመን ጀምሮ በተመሳሳይ መንገድ ሲመረትበት የቆየ ቦታ አለ። በፔሩ ውስጥ በማራስ ከተማ አቅራቢያ የሚገኘው በኢንካዎች የቅዱስ ሸለቆ ውስጥ የሚገኘው የማራስ የጨው ኩሬዎች ለሺህ ዓመታት የቆዩ ጥንታዊ የጨው ማዕድን ቴክኒኮችን ያሳያሉ። እነዚህ በአካባቢው ሳሊንራስ በሚባሉ የጨው ኩሬዎች በተራራው ጎን በጥንቃቄ የተቆረጡ ወደ 3000 የሚጠጉ ትናንሽ ተዋረድ ኩሬዎችን ያካትታሉ። ከቅድመ ኮሎምቢያን ዘመን ጀምሮ ያልተቀየረ ዘዴን በመጠቀም ጨዋማ የምንጭ ውሃ በቻናሎች መረብ በኩል ወደ ኩሬዎች ይፈሳሉ። ውሃው በጠንካራ የአንዴ ፀሐይ ሲተርፍ crystallized ጨው በኩሬዎች ላይም ይፈጠራል። ብዙውን ጊዜ የአካባቢው ማህበረሰቦች አባላት በሆኑ ሰራተኞች ጨውን በእጅ በጥንቃቄ ይሰበስባሉ። ይህ ሂደት የጨው ክሪስታሎችን ማገዳደልና በተዋረድ ኩሬዎች ላይ እንደገና ማከፋፈልን ያካትታል። ይህ ባህላዊ የጨው ማውጣት ዘዴ የክልሉን የባህል ቅርስ ከመጠበቅ በተጨማሪ የአካባቢው ቤተሰቦችን አኗኗር ይደግፋል። በየዓመቱ የማራስ የጨው ኩሬዎች ወደ 160 ሺህ ሜትሪክ ቶን የሚጠጋ ጨውን ያመርታሉ። ይህም ለንጽህናውና በተለያዩ ምግብ ማብሰያ ኢንዱስትሪያዊ አተገባበሮች ቤት ውስጥና በውጭ ሀገር ዋጋም ይሰጣቸዋል።
ክቡራትና ክቡራን ተመልካቾቻችን፣ ነጃሺ መረጃችን በዚሁ ተጠናቋል። ከመረጃዎቹ ጋር ሙስጠፋ መሐመድ አብሬያችሁ ቆይታ አደረግኩ። ከቀሪ የነጃሺ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።